ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ፣ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ በገጠር ነው ያለሁት፣ ድንኳን ውስጥ ነው ያለሁት ማለት ነው። ያው ገጠር ስንሄድ ድንኳን ነው፣ ግን ያው በጣም ደስ ይላል፣ ደስ ይላል ብታዩት ማለት ነው። ውጩ ፀሐይ ነው፣ ውጩ ሜዳ ነው። በቃ ወለል ያለ ነገር ነው የምታዩት ምናምን ማለት ነው። ያው ማታ ማታ በጣም ብርድ ያለ እንጂ በጣም ቀኑ በጣም ደስ ይላል ማለት ነው። እና ቤተሰብ ዛሬ በአንድ ርዕስ፣ የዛሬ ርዕሴ ወደ ሀገር ስንገባ ለምን እንጨናነቃለን፣ ወደ አገር ለመግባት ስናስብ ለምን እንጨናነቃለን በሚል ነው ማለት ነው። በዚህ ነው የምንወያየው። ሁላችሁም የተሰማችሁን ለምን እንደሆነ comment ላይ እንድታስቀምጡልኝ ጠይቃለሁኝ። እንደገና ደግሞ ቻናሉን like፣ share፣ subscribe እያደረጋችሁ ማለት ነው። ለምንድን ነው subscribe የማታደርጉት? Subscribe አድርጉ። ምን ችግር አለው? 1K አስገቡኝ እስኪ፣ subscribe አድርጉ። ምን ችግር አለው? አይታችሁ ዝም ብላችሁ ከምታልፉ በቃ ቪዲዮ ከተመቻችሁ ጨርሱት፣ ካልተመቻችሁ ደግሞ subscribe አድርጋችሁ ትለፉት ማለት ነው። ለምንድን ነው subscribe የማታደርጉኝ? እና ወደ ርዕሱ ስንገባ ለምንድን ነው ወደ ስንወጣ እንጨናነቅ፣ በደስታ ነው የምንወጣው አይደለ? ነገር ግን ወደ ሀገራችን ለመግባት ስናስብ በጣም እንጨናነቃለን። በጣም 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 ነው የምንጨናነቀው የምናስበው፣ በቃ ይከብዳል ማለት ነው። ይሄን አርጌው ብዙ ነገር በዛው ላይ ደግሞ በጣም እናስባለን። ይሄንን ለቤተሰብ ይሄን የምሰጠው፣ ለገሌ የምሰጠው፣ ለዚህ የምሰጠው፣ የምሰጠው፣ እንደገና ደግሞ ይሄንን ሳልሰራ፣ ይሄን ሳልገዛ፣ ይሄ ምንድን ነው ይሄ የሚያጨናንቀን ነገር ማለት ነው። እኔ እንደተረዳሁት ነው። የእናንተን ደግሞ comment ላይ ያስቀምጡልኝ ማለት ነው። ኢንሻአላህ መጀመሪያ ላይ ስንሰራ፣ በስራ ላይ እያለን ስንቆይ፣ በቃ የሆነ ቤት እየሰራን ሊሆን ይችላል። የተለያየ ነገር ቤተሰብ መርዳት ምንም ይሄ ጥሩ ነው። ቤተሰብ አትርዱ ማለት አይደለም። ቤተሰብ መርዳት በጣም የሚያስደስት ነገር ነው። በዚች ምድር ላይ የሚያስደስተው ነገር ቤተሰብን እንደ መርዳት የሚያስደስት ነገር የለም። በአዱንያም በአኼራም ደስተኛ ያደርጋል ማለት ነው። ቤተሰብን መርዳት ጥሩ ነው። ቤተሰብን እርዱ፣ ደስ ይላል። በፕሮግራም ነው ታዲያ፣ በፕሮግራም እናንተም እየኖራችሁ ለራሳችሁም እየኖራችሁ መሆን አለበት። ቤተሰብ መርዳት ደስ ይላል። የእናት የአባት ምርቃት እኛን ጥሩ ላይ ስለሚያደርሰን ማለት ነው። እኛ እነሱን ስንረዳ በቃ የእነሱ ምርቃን ደግሞ እኛን ይረዳናል ማለት ነው። አስብንበት እንድንደርስ ያደርገናል። እነሱ ደስ ብሏቸው ስናይ ደግሞ እኛ የበለጠ ደስ ይለናል። ደስ አይለንም እንዴ? ቤተሰቦቻችን ደስ ብሏቸው ስናይ እኛን ደስ አይለንም? በጣም ነው ደስ የሚለን፣ በጣም ማለት ነው። እና ምን ለማለት ፈልጌ ነው፣ ምንም ነገር ስናደርግ በፕሮግራም ይሁን፣ እቅድ ማውጣት አለብን ለህይወታችን። ዝም ብለን ሲመሽ ሲነጋ ብቻ ሳይሆን እቅድ ሊኖረን ይገባል ማለት ነው። በቃ እቅድ ሊኖረን ይገባል። ቤት እየሰራን ከሆነ ከዛች ላይ ነሳ አድርገን ለቤተሰብ የምንሰጥ ከሆነ ነሳ አድርገን ደግሞ ለወደፊት ለእቃ ለምን ለምን የሚያስፈልግ ነገር ልናስቀምጥ ይገባል። በቃ ከዛ ያንን ነገር መጨረሻ ላይ ስንሄድ አንጨናነቅም ማለት ነው። እንደገና ደግሞ ከዚህው ጋር ተያይዞ ደግሞ ይሄ በቃ አግብታችሁ የመጣችሁ ጥሩ፣ ግን አግብታችሁ ያልመጣችሁ ዝም ብላችሁ ያገኛችሁትን ይሄ ይሆናል ሊሆን ይችላል ብላችሁ እያወራችሁ ገንዘባችሁን አትስጡ ማለት ነው። በቃ ይመጣና ሄሎ ይላል። አብሮ የተማረ፣ አብረን ስንማር፣ አብረን እንደዚህ ስናደርግ ያኔ ወድሽ ነበረ ምናምን ምናምን እያለ በምላሱ እየቀባጠረ ሌላ እቅድሽን እንዳያስትሽ ውድ እህቴ ሆይ እዚህ ጋ ንቂ። ያለፈው ሳይሆን ለምሳሌ እንዲሁ አሁን እዚህ ላይ ያልደረሳችሁ ወይም አሁን አዲስ የመጣችሁ ይሄን ይሄ ይጠቅማችኋል ብዬ አስባለሁ ማለት ነው። በቃ እዛ ምንም ነገር በመንገድ ላይ ሰላም እንኳ ብሎ የማያልፈው ስልኳን ከየት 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 ፈልጎ ይመጣና ማለት ነው። በቃ እንዴት ነሽ፣ ደህና ነሽ ወይ፣ አገሩ ተመቸሽ ወይ በማለት እንግዲህ ይጀመራል ማለት ነው። አዎ እንዴ ተመችቶኛል፣ ባይመቸስ እንግዲህ ምን ይደረጋል እያለች ደግሞ በዚያው ይቀጥላል። ቀስ እያለ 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 ወደ ሌላ ታሪክ ይገባል። ያው ደግሞ ይሆነኛል ወይ ይሆናል ወይ እንደዚህ ነገር በማሰብ ደግሞ ከእቅድሽ ይልቅ እሱ ጋር ወይ ገንዘብ መላክ ሊሆን ይችላል። ጊዜ ጊዜ እንኳን መቼም ስራ እየሰራች ነው። ያው ጅንጀና ባይፈቀድም ነገር ግን እዚህ ጋር ልብ ልንል የምንችለው ነገር፣ ልንጠነቀቅ የምንችለው ነገር በቃ የወጣንበትን አላማ ሳናሳካ እንደዚህ አይነት ነገር ቢቀርብን ባይ ነኝ። እኔ እንደማስበው ማለት ነው። ቢቀርብን ህልማችን የወጣንበትን አላማ ሰራ ሰራ አድርገን በሀገራችን ላይ ስንገባ እቅዳችን ያው የወጣ ነው መቼም ያው ለመለወጥ ነው አይደል? ለመለወጥ እስከሆነ ድረስ ለመለወጥ ብለን ከሰራን ለመግባት ስናስብ አንጨናነቅም፣ አናስብም ማለት ነው። ምክንያቱም ቀድመን ቦታ ቦታ ስለምናስይዘው። ስለዚህ ይህንን ነገር ልናስብበት ይገባል ማለት ነው። ቤተሰብ እንደዚህም ያው አታውሩ ምናምን ማለት አይደለም። ሁነኛችሁ እናንተን ለሀላል የሚፈልጋችሁ ለሀላል ሀላልና ሀላል ሀላል ከሆነ እንግዲህ ለሀላል ከሆነ የሚፈልግሽ ግልጽ ነው። ቀጥታ ወደ ቤተሰብ ወደዛ እንደዛ ነው የሚጋብዝ። ሌላ ነገር አማርኛን እየቀመመ እየተለሳለሰ ምናምን አንቺን ጊዜሽን ሊበላብሽ ወይም ከእቅድሽ ወደኋላ ሊያስቀርሽ አይችልም ማለት ነው። ስለዚህ በቃ አላማችን ላይ ማተኮር አለብን። ስንሄድ እንደዚህ አሁን ልንሄድ ስንል ከምንጨናነቀው ስሜት ለመውጣት ላለመጨናነቅ ልንሄድ ስንል በፕሮግራም እየኖርን እስከሆነ ድረስ ምንም የሚያጨናንቀን ነገር የለም ማለት ነው። በቃ ስንሄድ ብድግ ብለን እንሄዳለን። ለምን አሳክተናል አስበናል። እና ደግሞ እዛም ስንሄድ ደግሞ ማለት ነው እዛ ስንሄድ ደግሞ በዋናነት እዚህ እንደምንኖረው ሳይሆን እንደ ሀገራችን ለመኖር ማሰብ አለብን። እዚህ ሁሉ ብዙ ነገር ሁሉ ነገር ሁሉ ነገር እዚህ የምንሰራበት ቦታ ተሟልቶ እየሰራን ሲሆን እዛ ደግሞ በቤታችን እንደዚህ እንደምንኖርበት እንደምንሰራው አይደለም ማሰብ ያለብን። እንደ ሀገራችን እንደ አቅማችን አቅማችን በሚፈቅድ መልኩ እንደ ቤታችን ነው እንጂ እንደዛ ከሆነ መቼም 20 አመትም ብንሰራም አይሳካም። ሲጀመር 20 አመትም አረ እንደው 30 40 እድሜ ልካችን ነው። በቃ እንዴ ሰው ምንድነው አንዳንድ አባባል አለ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይበላም የሚባል ነገር አይኖርም ነው አይበላም አለሁ አለም አስተካክሉት እና እንደዛ የሚባል ነገር ስላለ በቃ ይህንን ነገር እንደዛ ማሰብ አለብን ብዬ አምናለሁ ቤተሰብ። እና በመቀጠል ደግሞ እዛ ኢትዮጵያ ስንሄድ ከሄድን በኋላ ሊሆን ይችላል፣ ገና ሳንሄድ ሊሆን ይችላል። የምንገዛው እቃ የምንገዛው material እኛ አቅማችንን በሚፈቅድ መሆን አለበት። እኛን ጊዜ ብዙ የማይበላብን አሁን ላይ በተለይ በጣም ሁሉ ነገር ውድ ስለሆነ ያለ አቅማችን በልካችን ብንገዛ እንደ ቤታችን መኖር በቃ ቀለል አድርገን ህይወትን ቀለል ቀለል አድርገን እንደ አቅማችን ብንኖር ባይ ነኝ። ምክንያቱም ሁልጊዜ ሁልጊዜ ሰው ቤት በጣም ስለሚሰለች ስለሚደክም ማለት ነው። እና ይህንን ነው የምለው። Like፣ share፣ subscribe አድርጉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ይሄ ሀሳቡ ከተመቻችሁ ወይም እናንተ የምታስቡበትን ነገር comment ላይ ያስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።